ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ ውዶችዬ። ዛሬ ደግሞ ይዤላችሁ የመጣሁት አደይ ድራማ ነው። አዝናኝና አስተማሪ የሆነው አደይ ድራማ ይዤላችሁ መጥቻለሁ። በክፍል 74 አቋርጠነው ነበር። ዛሬ ደግሞ በክፍል 75 ነው ይዤላችሁ የመጣሁት ማለት ነው የኔ ተወዳጆች። እና ምንድን ነው የነበረው ባለፈው ያቋረጥነው በክፍል 74 ምን ነበር? ኪንጎ ለአደይ ለአንዴና ለመጨረሻ ፍቅር እጠይቃታለሁ፣ ካልተቀበለችኝ በቃ በራሴ አጠፋለሁ ብሎ ወስኖ አደይም እንደ ድሮ መልሷ እንደ ድሮ ነበር። ማለት ለሱ የተለየ ስሜት እንደሌላት ከአሁን በኋላ አጠገቤ እንዳትደርስ ብላ በጥፊ ስትመታው በቃ የወሰነው ውሳኔ በረክና ገዝቶ መጠጣት ማለት ነው። ከዛ በረክና ገዝቶ ሊጠጣ ስል ዳይመንድ ደረሰለት። ዳይመንድ ወተት ይዞ ደረሰለት ማለት ነው ውዶችዬ። ከዛ አደይም ስትሰማ ህዳ ወደ እሱ ህዳ አረጋግተው ማለት ነው። እንደዚህ ማድረግ የለብህም፣ እኔ ያንተ ፍቅር የማልቀበልበት ምክንያት የራሴ ምክንያት አለኝ። እኔ ብዙ ችግር አለብኝ፣ ሁላችሁ የምታውቁት ችግር ነው። አንተም መጥተህ አይተኸዋል የኔ ነገር ግን ለምንድን ነው እንደዚህ የምታስቸግረኝ ስትለው እና ለምንድን ነው ለነ ዳዊትና ለባረክ በስነ ስርዓት ነው የምታወሪያቸው? ለእኔ ግን ምንም ፍትም አትሰጭኝም፣ ለምን በስርዓቱም አታወረኝም ስላት በቃ ከአሁን በኋላ ከጎንህ ነኝ፣ ግን ያንተ ፍቅር ልቀበል አልችልም፣ ፍቅርህ ግን ልቀበልህ አልችልም ብላ ነገረችው፣ ቁርጡ ነገረችው ማለት ነው። እንደዚህ ብላ ስታቅፈው በጣም ደስ አለው። ለሱ ትልቅ ነገር ነው ማለት ነው። ላፈቀረ ልብ የምር እውነት ለመናገር እሱ በጣም ነው ደስ ያለው፣ በጣም ነው ደስ ያለው እና ከዛ እንደዚህ ብላ አረጋግታው እሱም ደስ ብሎት ሄዱ እላችኋለሁ ውዶችዬ። ዳዊት ደግሞ ለአደይ ለማስቀናት ብሎ የፍቅር ፍቅሯ ተቀብሏት ነበር እና ጥያቄዋ ተቀብሏት ነበር፣ ግን ሰላም አላገኘም፣ ደስታ አላገኘም ማለት ነው ውዶችዬ። ውስጥ ሰላም የለውም። ምክንያቱ ለአደይ ለፍቅር አያፈቅራትም። ስንት ስትጨቃጭቀውም ፍቅሩ አልተቀበላትም ነበር እና ለምንድን ነው ልዱ የወንድሟ ነገር ተረድቷት ማለት ነው። ናፍቃው ነበርና አደይ ለአደይ ምግብ ይዘሽለት ሂጂ ብላ ምግብ ይዘሽለት ሂጂ ብላ ማለት ነው ላከቻት ማለት ነው። ማን ነው ማን ልኮሽ ነው ስላት ልዱ ናት ምግብ አድርሽለት ያለችኝ አለችው። እሱም በቃ እሺ ብሎ ምግብ ተቀብሎ አንድ አውሪኝ አንድ አውሪኝ ሲላት እሷም እምቢ ብላው ነበር። አንተ ከኔ ከአሁን በኋላ ከኔ ምን አለ አንተ እኮ የፍቅር ነህ ስትለው እኔ በቃ በጭራሽ እኔ ፍቅር ላፈቅራት አልችልም፣ እንደማላፈቅራትም ታውቂያለሽ፣ ግን በቃ በአንቺ ንዴት ተነሳስቼ ነው እንደዚህ ላደርግ የቻልኩትም፣ ለምንድን ነው የማትረጂኝ ስላት በቃ እኔ ሁላችሁም ለራሳችሁ ነው እንጂ ለእኔ ለራሳችሁ ነው፣ በቃ ራስ ወዳድ ናችሁ፣ የኔ ችግር አይገባችሁም ስትለው በቃ እስከምትለኝ ድረስ እጠብቅሻለሁ እጠብቅሻለሁ አደይ፣ ግን እኔ ከአንቺ ውጭ ልቤ ለሌላ ላፈቅር አይችልም ማለት ነው። እሷም ደህና ናት፣ እንደ ድሮ አይደለችም ማለት ነው። በደህና ፊት ነው ያወራችው። ሌላ ነገር አልፈልግም፣ ሌላ እንድትለኝ አልፈልግም፣ እኔ አፈቅርሻለሁ፣ በቃ እኔ አንቺ የኔ መሆን ያለብሽ ብሎ ፍጥጥ አላት ማለት ነው። እሷ እኔ ድጋሜ ልጎዳህ አልፈልግም፣ እንዳትጎዳ እኔ እንደምታውቀው ብዙ ችግር ነው ያለብኝ ስትለው እኔ አልጎዳም ካለፈው ነገር አይመስለኝም፣ ግን በቃ ተረጂኝ አላት ማለት ነው። እንደዚህ ብሏት ፍቅር መጣች። ፍቅር ለምንድን ነው ለኔ እኔ የሁሉ ነገር እያፈቀርኩ እየወደድኩ ለምንድን ነው ለእኔ መውደድ ማፍቀር ያቃተህ ስትለው እኔ ነግሬሻለሁ አላት። የምር ማለቴ ዳዊት የሚያፈቅረው ለአደይ ነው።
አደይ ደግሞ ፍቅር ደግሞ በጣም ነው የምታፈቅረው ለባሮክ። ባሮክም እያሳሰበው ያለው እህቱ እንዳትጎዳበት፣ እኔ አግዝሃለሁ፣ ከጎንህ ነኝ፣ እህቴ እንዳትጎዳብኝ፣ በቃ የሆነ ነገር አድርጋት እንድትርቅህ አግዛት አለው። እኔ ምንም ማድረግ አልችልም። ፍቅር አፍቃሪ ልብ ነው ያላት፣ ለእኔ ታፈቅረኛለች፣ እኔ ደግሞ ለእሷ ፍቅር አልቻልኩም፣ ለአደይ ነው ማፈቅራት ስለው በቃ እኔ አግዝሃለሁ፣ አደይም ጥሩ ሁኔታ ላይ አይደለችም ያለችው አሁን አንተ ከፍቅር ጋር የምታደርገው ነገር አደይም እየተጎዳች ስለሆነ በቃ ፍቅር እንድትርቅህ የሚቻለኝ ነገር አደርጋለሁ፣ አግዝሃለሁ አለው ማለት ነው። ዳዊትን በጣም ደስ አለው እና ደስ ብሎታል ማለት ነው ውዶችዬ።
ልዱም ለኤላ ማፍቀሯ አልተወችም። ወደ ኤላ ቤት እየሄደች መረበሽ አልተወችም ማለት ነው። እና ለምለም ማኩረፍ፣ መቅናት እንደዛ ምን አደረገች? ኤላ ለሊሊ ስጦታ ገዝቶላት ነበር፣ ቾኮሌት ገዝቶላት ከዛ kitchen ቤት አስቀምጦት ነበር እና ሲያስቀምጠው ለሊዱ ነግራት ነበር። ከዛ እሷ ደግሞ ሰርቃው እየበላች መንገድ ላይ ያገኘቻት ማለት ነው። ለሊሊ ምንድ ኤላዬም ለእኔ ቸኮሌት ገዝቶልኛል፣ ኤላዬ የኔ ፍቅር፣ አንቺም እንደ ልማድሽ ቅናትሽ ቀጥይበት። ማን የገዛልሽ ስትላት ኤላዬ ነዋ፣ ኤላዬ ስጦታ ገዛልኝ አለቻት። እሺ እንኳን ገዛለች ብላ ትታት ስትሄድ ኤላ ቤት አገኘችው ማለት ነው። የኮርነር ነው እያለች ተቀምጦ ምን ሆነሽ ነው ደግሞ ምን ሰምተሽ ነው አላት። አይ ምንም አላት። የሆነ ስጦታ ይዤልሽ መጥቻለሁ ነይ ላሳይሽ አላት። ከዛ ስፈልገው ስፈልገው አጣው ማለት ነው። ምን እየፈለግክ ነው አለችው። አይ አንቺ አንስተሽዋል እንዴ እኔ ለአንቺ ብዬ የገዛሁት ስጦታ ነበር አላት። አይ ምንም አላገኘሁም ምን ነበር አለችው። ቸኮሌት ገዝቼልሽ ነበር አላት። ከዛ በጣም ሳቀች እና ለማን ነግረህ ነበር እንደገዛህልኝ አለችው። ለልዱ ነዋ አላት። ከዛ እሷም ስቃ ልዱ እየበላችሁ መንገድ ላይ አግኝቻታለሁ እና ይች ለባ ሰርቃ ነው እንዴ ኤላ ገዛልኝ አለችው አለች። የምርሽ ነው አላት። አዎ አለችው። ከዛ ስቆ ዝም አለ ማለት ነው ውዶችዬ። እና ለዛ ነው አኩርፈሽ የመጣሽው አላት። እና አለችው። ከዛ ሳማት ዝም አለች። ልዱ ደግሞ እየጨፈረች ለወንድሟ እየዘፈነችለት ማለት ነው ለዴቭ ለመጀመሪያ ጊዜ ደስተኛ ሆኖ እህቱ ለሱ እያሰበችለት እንደሆነ ገባ ማለት ነው። ምክንያቱም ዴቭ ደብሮት ስታየው ለአደይ፣ አደይ ሲያይ ደስተኛ ስለሚሆን ለአደይ ጠርታ ምግብ እንድትወስድለት ስላደረገቻት ለመጀመሪያ ጊዜ ደስተኛ ሆኖ ስቆ አወራት ማለት ነው። ለእህቱ ለልዱ እስኪ ልጨፍርልህ አለችው። እሺ እሺ አለች። ከዛ ቅረጸኝ አለችው። እየሱ እየቀረጻት እሷ እየዘፈነችለት በጣም ደስተኛ ሆኖ ለመጀመሪያ ጊዜ አሁን ለአባትሽና ለወንድምሽ ስትዘፍኝ ለመጀመሪያ ድሮ እኮ የፍቅር ፍቅር ብቻ ነው የምትጫወተው የነበረው አላት ማለት ነው። እና እንደዚህ ብሎ ከዛ አደይ ተኝታ እያለች ወደ ሩሟ ገባ። ወደ ክላሷ ሄዶ የመኝታ ክፍሏ ላይ ሄዶ ማለት ነው። አደይ የኔ ንግስት መቼ ይሆን እኔ እንደዚህ ከጎንሽ ሆኜ ለእኔ ደስታ የምትሰጠኝ ደስተኛ ሆኜ የምኖረው መቼ ነው ብሎ ብቻው እየወራ እያለ ነቃች ማለት ነው። አደይ እንዴ ምን ታደርጋለህ? ስለ ምን እያደረግክ ነው አለችው። አደይ የኔ ፍቅር ናፍቀሽኛል፣ በቃ እኔ አልቻልኩም ብቻዬ እና ናፍቀሽ ነው የመጣሁት አላት። እንዴ ፍቅር እኮ ትመጣለች፣ ፍቅር ከመጣች አላት። የራሷ ጉዳይ፣ ፍቅር ፍቅር አትበይኝ፣ እኔ ከፍቅር ጋር ምንም ነገር የለኝም፣ እኔ ደስታ ያለው ከአንቺ ጋር ነው። ስለዚህ ፍቅር ፍቅር እያልሽ እኔ እንደዛ አትበይኝ አላት ማለት ነው።
እና በቃ እሺ ብላ ተስፋ ሰጠችው ማለት ነው ውዶችዬ። እና በጣም ነው የሚያሳዝኑት። እኔ የሚያሳዝኑኝ ኪንጎና ዳዊት ናቸው። እና በጣም አፍቃሪዎች፣ ከልባቸው የሚያፈቅሩ፣ ንጹህ ፍቅር በቃ እኔ እንጃ እስከ መስዋዕት ድረስ የሚያፈቅሩ ናቸው ማለት ነው ውዶችዬ። እስኪ እናንተስ የኪንጎ ፍቅር ትቀበል ወይስ የዴቭ? እኔ የዴቭ ነው የምለው ማለት ነው። ኪንጎ ለራሱ ያሳዝናል። በጣም ንጹህ አፍቃሪ ነው። ግን ዴቭ እኔ እንጃ ዴቭ በጣም ያሳዝነኛል።
እና የዴቭ ፍቅር ተቀብላ አብረው ደስተኛ ሆነው ብኖሩ ላለው ማለት ነው ወዶትዬ። አደይም ድርቅና ብታቆም ደስ ይላል፣ ደስ ይለኝ ነበር። ምክንያቱም ድርቅ ትላለች እና በክፍል 45 ይመስል ነበር። ክፍል 46 እስከምንገናኝ bye bye።